በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድና የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንኳን ለጾመ ነነዌ ጾም በሰላም አደረሳችሁ አደረሰን። ጾመ ነነዌ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው ለቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተሰቦች እንዲሁም በእመቤታችን ቅድስተ ቅዱሳን ድንግል ማርያም ድንቅ አማላጅነት የእምነታችን ወዳጅ ቤተሰቦች ቅዱስ እግዚአብሔር አምላካችን ነቢዩ ዮናስን ልኮ ለሰባ ነነዌ ያደረገውን ምሕረትን ይቅርታን በማሰብ እኛም የሚመጣብንን መዓት ሁሉ ይቅር ይለን ዘንድስ ጾመ ነነዌን ጾም እንጾማለን። ለምን ጾመ ነነዌን እንጾማለን? በድጋሚ እንኳን ለጾመ ነነዌ በሰላም አደረሳችሁ አደረሰን። ጾሙ ጾመ ንስሐ፣ ስርዓተ ጾም ድህነት፣ የመባረክ ጾም ያደርግልን። መብል ግን ወደ እግዚአብሔር ያቀርባል አያቀርብም? ባንበላም ምንም አይጎድልብንም፣ ብንበላም አያተርፈንም። አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 8። ዳግመኛም ቅዱስ ጳውሎስ ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንድ ነገርም እንኳ አይሰለጥንብኝም። መብል ለሆድ ነው፣ ሆድም ለመብል ነው ብሏል። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ። ጻፈ ኢዮብ ምዕራፍ 2 ከቁጥር 12። ጾም ማለት ነው ማለት ነው። ጾም ማለት ሰውነት የሚፈልጋቸው ነገሮችን ሁሉ መከልከል ማለት ነው። ወይንም ለሰውነት የሚያምረውና የሚያስጎመዣውን ነገር መተው ማለት ነው። ሃይማኖት ባለበት ቦታ ሁሉ ጾም አለ። ጾም ከሃይማኖት ጋራም ዓለማዊ ዝምድና አለው። ከጥንት ከብሉይ ኪዳን ጀምሮ ጾም ከፍተኛ ቦታ አለው። በብሉይ ኪዳን ነቢያተ እግዚአብሔር ጋርም የሚገናኙበት ወራትም እህል ውሃ ባፋቸው አይገባም ነበረ። ዘጸአት ምዕራፍ 34:28። በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰው ቁጣ የሚበርደው ሕዝብ የጾም ስለሚለምኑትና ስለሚማለዱት ነበረ። መጽሐፈ ዮናስ ምዕራፍ 3 ከቁጥር 5 10። በአዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዊ በየስራ መስራታቸውን አድርጎ የሰራው ሕግ ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 2፣ የሉቃስ ወንጌል ምዕራፍ 4 ከቁጥር 2። በዚህም በስስት በፍቅር በንዋይና በትንቢት የሚመጣብንን ጠላት ዲያብሎስ በጾም ድል እንደምናደርገው አሳይቶናል። ይችን ብቻ ሳይሆን በቁራኝነት አብሮ ለሚኖረው እርኩስ መንፈስ በጾም የሚወገድ መሆኑን ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ተናግሯል። በማቴዎስ ወንጌል ምዕራፍ 17 ከቁጥር 21፣ የማርቆስ ወንጌል ምዕራፍ 9 ከቁጥር 2። በመሆኑም ጾም ለእኛ ታላቅ ጸጋና ኃይላችን ነው። በቤተ ክርስቲያን እንዲያገለግሉ ከታዘዙ ሐዋርያትም ከመንፈስ ቅዱስም በየጊዜው ትእዛዛትን የሚቀበሉ በጾምና በጸሎት ላይ እያሉ ነበረ። ሐዋርያው ሥራ ምዕራፍ 13 ከቁጥር 2። ይህንንም የሚመለከተው ጾምና ጸሎት የማይነጣጠሉ በመሆናቸው በጾም ከጸሎት ጋርም ስናስተባብር መንፈስ ቅዱስ እንደሚቀርበን ነው። በጾም የተዋረደና ለጸሎት የተጋ ሰውነት እግዚአብሔር የታዘዘ የተዘጋጀ በመሆኑ እግዚአብሔር ያዝናል፣ እኛንም እንታዘዛለን። ለስብከተ ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙት በጾምና በጸሎት ነበረ። የሐዋርያው ሥራ ምዕራፍ 13 ከቁጥር 3 እና የሐዋርያት ሥራ ምዕራፍ 4 ከ25። እነ ቆርኔሌዎስም ያላሰቡትን ክብር ያገኙ በጾምና በጸሎት ፈጣሪያቸውም ማልደው ነው። የሐዋርያት ሥራ ምዕራፍ 10 ከቁጥር 20። ጾም እንኳን እየጠበቅነው ቀርቶ ያልጠበቅነው ፈጽሞም የማይገባንን ጸጋ ክብር የሚሰጥ ነው። ስለዚህም ጾም ማለት አንድ ክርስቲያን እግዚአብሔር በቀር ለማንም ወይንም ለማንም በላይ ኃይል ተገዥ ወይንም አገልግሎት አለመሆኑን የሚያረጋግጥበት፣ በውስጡ ያሉት ክፉዎች ወገን የሚሆኑ የኃጢአት ጠንቆች አዳክሞ የየበጎን ወገን የሆኑትንም ጸጋዎች የሚያሰፍንበት፣ ማንኛውም አይነት የነፍስ ፈተና የስጋ መከራ ተቋቁሞ የሚያሸንፍበት ተግባር የሚያጠናክርበት ፍጹም ትዕግስትንና ተስፋ ባለበት ለመሾም የሚያበቃ ኃይል ነው። የጾም ሃይማኖታዊ ትርጉም ፈጣሪ መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ ጾም ወራትም ለአእምሮ ለቅንጦት የሚበላ ወይንም መንፈሳዊ ኃይል ተቃራኒ የሆኑትን ስጋዊ ፍትወትንም ለሚያበረታታ አልኮል መጠጦችም ስጋንና ቅቤን፣ ወተትን፣ እንቁላልን ማራቅ ታዟል። ባልና ሚስትም በአንድ ምንጣፍ አይተኙ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 5። ነዳያንን ለመመገብ የሚጾሙ ንዱህ ነው ክቡርም ነው እንደተባለ ጾመኛ ለምሳም ወይንም ለራትም ያለውን ወጪ ነዳያንን እንዲረዳበት ለድኩማን ድርጅትም የሚሰጥ ወይንም ቤተ ክርስቲያን አካባቢ ለሚገኙ ነዳያንም የሚጾሙትንም ጾም የበለጠ ክርስቲያናዊ ያደርገዋል። ጾም በታሪክ ድርጊቶች ያስታውሱ፣ ከኃጢአትም ለመንጻትም ስለ ራስ የታሳቢውን ለነዳያን መስጠት የሚጾም መሆኑ መረዳት አለብን። ጾም ለራሱ ብቻ ሳይሆን ለሌሎችም፣ ለወዳጅ ብቻ ሳይሆን ለጠላትም ጾም ለሚያሳድዱህ ጹምላቸው ተብሏል። በዱዌ ዳኛ በአልጋ ቁራኛ የሚታረዙትንም ስደተኛንና አምርኮ ያሉትንም የጾም ወራት ማስታወስና ስለ እነሱ መጸለይ ይገባል። ቅዱስ ያሬድም ክፉን ከማየት፣ ክፉን ከመናገር፣ ክፉን ከመስማት ጨምሮ በጾም እንደሚገባ ተነግሯል። በነቢያትም በሐዋርያትም መሰረትን የታነጸች የኦርቶዶክሳውያን ተዋሕዶ ቤተ ክርስቲያን በጾም የሚችል ሁሉ እንዲጾመው በመጀመሪያውና በመጨረሻው ተቀምሮ ጊዜን ወቅትን ተወስኖላቸዋል። ተወስኖ ያደነገጋቸው ከሰባት አዋጁ አጽዋማት አሏት። ከነዚህም አንዱ ጾመ ነነዌ። ጾመ ነነዌ ምንጭ ከዲያቆን መልአኩ አዘዘው። ይህ ገጽ የተወሰደ ጾመ ነነዌ። እግዚአብሔር ነቢዩ ዮናስን ወደ ነነዌ ምድር በኃጢአተኛ ምክንያት ሊያመጣው ካሰበው የእሳት ዝናብም እንዲተርፉ ቢልከውም የእግዚአብሔር ቸርነት ስለሚያውቀው ቸርነቱ ከልክለህ ሳታጠፋቸው ብትቀር እኔ የሐሰት ነቢይ እባል የለምን ብሎ ሰግቶ ወደ ተርሴት ሀገር ከነጋዴዎች ጋር ተሳፈረ። እስኪ ልድገመው። ጾመ ነነዌ። እግዚአብሔር ነቢይ ዮናስን ወደ ነነዌ ምድር ከኃጢአታቸው ምክንያት ሊያመጣ ካሰበው የእሳት ዝናብ እንዲተርፉ ቢልከውም የእግዚአብሔር ቸርነት ስለሚያውቀው ቸርነቱን ከልክለህ ታሳጣቸዋለህ ብትቀርም እኔ የኃጢአት ነቢይ እባላለሁ የለምን ብሎ ሰግቶ ወደ ተርሴት ሀገር ከነጋዴዎች ጋርም ተሳፈረ። እግዚአብሔርም ታላቅ ማዕበልን አስነሳ። በመርከቧም ያሉ ሰዎችንም እርስ በራሳቸው ዕጣ ተጣጣሉ። ዮናስ ላይ ወደቀ። እርሱም ያደረገውን ስለሚያውቀው ለሌሎችም ውስጥ ያሉትንም እንዳይጣሉ ብዙ ጥረት ቢያደርግም የግድ መጣል ስለነበረበት ወደ ባህር ተጣለ። እግዚአብሔርም ታላቅ አሳ አንባሪ አዘጋጀ። ከእነርሱ አሳ አንባሪ ውስጥም መዓልትን ሶስት መዓልት ሶስት ሌሊትን ቆይቶ በሶስተኛ ቀኑ አንጻር ነነዌ ተፈቷል። በግድ ቢሆንም ስለሚመጣባቸው መዓት አስተምሯል። ትንቢተ ዮናስ ምዕራፍ 1 ከቁጥር 2። ነቢዩ ዮናስም ለመጀመሪያ ጊዜ ወደ ሕዝቡ ሀገር የተላከ ነቢይ ነው። ዮናስ ማለት እርግብ ማለት ነው። እርግብ የዋህ እንደሆነች እርሱንም የዋህ ነውና ይህ ቅጽል ተቀጽሎለታል። የእርግብ የዋህ እንደምንስ ነው ቢሉ የማይ አይሃ በጥፋት ውሃ ጊዜ በእባብ አፍ ውስጥም እንቁላል ጥላለች። ጌታ በወንጌሉ እንደ እርግብ የዋህ ሁኑ ብሏል ተናግሯል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 13። ዮናስም እግዚአብሔር የሰማይና የምድር ቀለያትና የአብርሃት ፈጣሪ በመሆኑ እያወቀ ያስተማረ ከነርሱ አይነት እይታ ለመራቅ እግዚአብሔር በፈጠረው ባህር ላይ መርከብ ተሳፍሮ ሊሸሽ ሞከረ። በራሱ የዋህ ያስብለዋል። በተጨማሪ አብረውት የነበሩ ነጋዴዎች ከየት ወገንና ከየት እንደመጣ ሲጠይቁት የሚመልሰው መልስ በራሱ የዋህነት ያሳያል። በመጀመሪያ ዕብራዊ ነኝ ሲል መልሷል። ዕብራዊ በመሆኑ በሃይማኖት አዋቂና ሃይማኖተኛ በመሆኑ ያሳያል። ሁለተኛ ደግሞ ባህሩ እና የብሱን የፈጠረ አምላካችን ብሎ ከባህር ፈጣሪ እይታ ለመራቅ ወደ ተርሴት ለመሄድ መሞከሩ በእርግጥም የዋህ የሚያሰኝ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ከኔ የሆነ ነገር የለም። የተጻፈውን አነበብኩኝ። ለጻፎች ቃለ ሕይወትን ያሰማልን። ጾሙ የድነት ጾም ይሁንልን። እኔም ባሪያውን ኃጢአተኛውን ወለተ ሥላሴን ከኃጢአት የተፈታው እንደሆን ሁላችሁም በጸሎት አስቡኝ። ለንስሐ ዕድሜ ቅዱስ የሆነው እግዚአብሔር ይስጠን። አሜን።